የምዕራባውያኑና የሩሲያን እርስ በርስ የደህንነት አለመተማመንን የገለጠ የ21ኛው ክፍለ ዘመን እውነታ ነው 1232 ቀናትን ያስቆጠረው የሩሲያ ዩክሬን ጦርነት። ጦርነቱ ከተጀመረበት ጊዜ ጀምሮም የዓለምን ዓይንና ጆሮ እንደያዘ ዛሬም ቀጥሏል። የምዕራባውያኑ የጦር ህብረቱ ኔቶ ሩሲያን ከ3 እስከ 5 ዓመት ባለው ጊዜ ውስጥ ታጠቃኛለች በማለት በደህንነት ስጋትነት እስከ መፈረጅ ደርሷል። ሩሲያም በዩክሬን ግዛት ዘመቻዋን ማጠናከር፣ ጥቃቷን ማስፋፋትን ቀጥላለች። ዩክሬንንማ ሙሉ ለሙሉ ትጠቀልላታለች የሚል መላምትም ተቀምጧል። አሁንም ሩሲያ በዩክሬን የምታደርገውን የአየር ጥቃት ማጠናከሯ እየተመላከተ ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪም ዩክሬን ከምንጊዜውም የከፋውን ትልቁን የአየር ጥቃት እንዳስተናገደች አምነዋል። ፕሬዚዳንቱ ይህንን ያመኑት 728 የሩሲያ ሰው አልባ አውሮፕላኖችና 13 ባላስቲክ ሚሳይሎች በመላ ሀገሪቱ የተለያዩ ከተሞች ጥቃታቸውን ካዘነቡ በኋላ ነው። ዘለንስኪ ለሰላምና ተኩስ አቁም ብዙ ጥረቶች እየተደረጉ ባለበት ጥቃቱ እየተደረገ ነው ሲሉ መኮነንን መርጠዋል። ሩሲያንም ለሰላም ፍላጎት የሌላት ብለዋታል። የሩሲያ የከፋው የአየር ጥቃት በዩክሬን ሰማይ ላይ የዘነበው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተጨማሪ የጦር መሳሪያዎችን ለዩክሬን እንደሚልኩ ካስታወቁ በኋላ ነው። ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ተደራድረው ሰላም የማውረድ ፍላጎት የነበራቸው ትራምፕ ከፑቲን ያደረጉትን የስልክ ንግግር አስደሳች እንዳልነበር ባለፈው ሳምንት መግለጻቸው ይታወቃል። ዶናልድ ትራምፕ የዩክሬኑን ጦርነት በ24 ሰዓት ውስጥ እንዲቋጭ አደርጋለሁ ባይ የነበሩ ቢሆንም በተደጋጋሚ ከፑቲን የስልክ ንግግሮች ቢያደርጉም ፑቲን ጥሩ ሰው ነው ቢሉም ተጨባጭ ዘላቂ ሰላምን ይቅርና ጊዜያዊ የተኩስ አቁምን ለማሳካት ተስኗቸዋል። የስልክ ንግግራቸውን ተከትለውም ፑቲን ሰዎችን በመግደሉ መቀጠል ይፈልጋሉ፣ ይህ ደግሞ ጥሩ አይደለም ማለትን መምረጣቸውም ይታወሳል። የጀርመኑ ቻንስለር ፍሬደሪክ መዝ የዲፕሎማሲ ጥረት አድካሚ መሆኑን ሲገልጹ፣ የሩሲያው ቃል አቀባዩ ፔስኮቭም የዲፕሎማሲ ነገር ተስፋው የመነመነ መሆኑን ጠቁሟል። ትራምፕም ቢሆኑ በፑቲን ተስፋ የቆረጡ መሆናቸውን ንግግሮቻቸው በተደጋጋሚ እያመላከቱ ነው። አሁንም ቢሆን ትራምፕ ለጋዜጠኞች በሰጡት ምላሽ ብዙ አስቀያሚ ነገሮች ከፑቲን ተወርውረውብናል ነው ያሉት። አክለውም ምንጊዜም ፑቲን ለእኛ ጥሩ ነው፣ ይሄ ግን ወደ ትርጉም አልባነት ተቀይሯል ብለዋል።
We get a lot of bullshit thrown at us by Putin, if you want to know the truth.
ብዙ አስቀያሚ ነገሮች ከፑቲን ተወርውሮብናል። ፑቲን ብዙ ጊዜ ለእኛ ጥሩ ነው።
He's very nice all the time, but it turns out to be meaningless.
ይሄ ግን ወደ ትርጉም አልባነት ተለውጧል።
የሩሲያው ቃል አቀባይ ፔስኮቭ በበኩላቸው ሩሲያ ስለዚህ ጉዳይ የተረጋጋች ናት፣ የትራምፕ አነጋገር ትንሽ አስቀያሚ ነው ብለዋል። አሜሪካ ለዩክሬን የምታደርገውን የጦር መሳሪያዎችን ማቅረብን አቋርጣ የነበረ መሆንንም ሩሲያ የአየር ጥቃቷን ለማጠናከር እንደተጠቀመችበት ይመላከታል። በፑቲን ትራምፕ ተስፋ መቁረጣቸው ከተመላከተ በኋላ ግን አሜሪካ የጦር መሳሪያ ለዩክሬን መላክን እንደገና ለመቀጠል ስትወስን እንደ አግዚዮስ የዜና አውታር መረጃ ከሆነ 10 ፓትሪዮት ሚሳይሎችን ለዩክሬን ልትልክ ትችላለች። መጠኑ የጨመረውን የሩሲያን ጥቃት በመቃወሚያ ለመከላከል ዩክሬን እየታገለች ሲሆን ትራምፕ ኪቭ ክፉኛ ተመታለች ሲሉ ቅድሚያ የሚላክላት የመከላከያ መሳሪያዎች መሆናቸውን የእስራኤሉን ጠቅላይ ሚኒስትር ኔታንያሁን ባስተናገዱበት መግለጻቸው ይታወሳል። አሁን ደግሞ ከፍተኛ አቅም ያላቸውን 10 የፓትሪዮት ሚሳይሎችን ልታቀርብላት መሆኑ ተጠቁሟል። ትራምፕም ቢሆኑ ስለ ፓትሪዮት ሚሳይሎች ለኪቭ ለመላክ ከግምት ውስጥ እንዳስገቡት መግለጻቸው ነው የተመላከተው። የሩሲያ የአየር ጥቃት የትኛውንም የዩክሬን ጠርዝን የተወም አይደለም እየተባለ ሲሆን ከፖላንድ ድንበር በ70 ኪሎ ሜትር ርቀት ላይ የምትገኘውና የወታደራዊና ሰብአዊ ድጋፍ መተላለፊያዋ የሉስክ ከተማም ጭምር ጥቃቱ አልቀረላትም። የሩሲያ የአየር ጥቃት የትኛውንም የዩክሬን ጠርዝን የተወ አይደለም እየተባለ ሲሆን ከፖላንድ ድንበር በ70 ኪሎ ሜትር ርቀት ላይ የምትገኘውና የወታደራዊና ሰብአዊ ድጋፍ መተላለፊያዋ የሉስክ ከተማም ጭምር ጥቃቱ አልማራትም። በሩሲያና ዩክሬን መካከል ጦርነቱን ዲፕሎማሲ በቅርቡ ይፈተዋል የሚል ተስፋ እየታየ አይደለም። የዩክሬኑ ፕሬዚዳንት ዘለንስኪ በዓለም አቀፍ ድጋፍ ለዩክሬን ኮንፈረንስ ላይ እየተሳተፉ ሲሆን ፖፕ ሊዮንና የአሜሪካ የዩክሬን ልዩ መልእክተኛን ኬት ኬሎግ ጋር ተገናኝተዋል። ቫቲካን የሩሲያ ዩክሬንን የሰላም ንግግር የማስተናገድ ፍላጎት አላት። ዘለንስኪ ፖፕ ሊዮን ሲያገኟቸው ለሁለተኛ ጊዜም መሆኑ ነው። በጉባኤው እየተሳተፉ ያሉት የጀርመኑ ቻንስለር ፍሬደሪክ መዝ በጉባኤው የአየር መከላከያ ስርዓትን ለዩክሬን እንደሚያቀርቡም አስታውቀዋል። የሩሲያ የምስራቅ ዩክሬን ጥቃት ግን እንደተጠናከረ ነው። ግዛቶችን እየያዘች መሆኑን እየተመላከተ ነው። ወደ ዩክሬን የጦር መሳሪያ አቅራቢነቷ የተመለሰችው አሜሪካም ለዩክሬን ተተኳሾችንና ተንቀሳቃሽ የሮኬት ተተኳሽ ሚሳይሎችን እያቀረበች መሆኑን የአሜሪካ ባለስልጣናት መጠቆማቸውን የሮይተርስ ዘገባ ያመላክታል። የአሁኑ የሩሲያ የአየር ጥቃት የዩክሬን መዲና ኪቭንም የማረ አይደለም። በዚሁ የዩክሬን ጥቃት የመኖሪያና መኖሪያ ያልሆኑ ህንፃዎች፣ ቢሮዎች፣ መጋዘኖች፣ ተሽከርካሪዎች በጥቃቱ መቃጠላቸውን ዩክሬን አስታውቃለች። ትራምፕ በድጋሜ ወደ ስልጣን ከመጡ ጀምሮ በሩሲያ ላይ ማዕቀብ እንደሚጥሉ ሲገልጹ የነበረ ቢሆንም እስከዛሬ ግን ከመጣል ተቆጥበዋል። በኮንግረስ በኩል እየተንከባለለ ያለውና ከሩሲያ የሚገበያዩ ሀገራትን ህንድና ቻይናን ጭምር ሊነካ የሚችል የማዕቀብ ረቂቅንም ሊደግፉ እንደሚችሉ መግለጻቸው ይታወሳል። ይህ ረቂቅ ሰነድ በሩሲያ ወሳኝ ምርቶችን የሚገዙ ሀገራትና ድርጅቶች ላይ እስከ 500% ታሪፍ መጣልን የሚያካትት ነው። አሜሪካ ሩሲያ ላይ ተጨማሪ ማዕቀብን ከመጣል በትራምፕ አስተዳደር አቋም ሳቢያ ትንሽ ጋብ ብላ የነበረ ቢሆንም፣ አሁን አሜሪካን ጨምሮ ሌሎች የዩክሬን ወዳጆች ትኩረታቸውን ዩክሬንን በመደገፍ ላይና ሩሲያን በመቅጣት ላይ አድርገዋል። በ2 ቀናቱ የጣሊያን የዩክሬን ዓለም አቀፍ ድጋፍ ጉባኤ ላይም 77 ሀገራት ዩክሬንን እንደገና ስለማቋቋም ይመክራሉ። በዚህም ሩሲያ አየር ጥቃቷን ባጠናከረችበት የዩክሬንን አየር ክልል ከሩሲያ ጥቃት እንዴት መጠበቅ ይቻላል የሚለው ጉዳይ ዋነኛ ትኩረታቸው ሆኗል።